እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬ ከእናንተ ከልጆች ከደረሱኝ ጥያቄዎች መካከል አንዱን ልመልስላችሁ ተዘጋጅቼ መጥቻለሁ። ጥያቄውን የላከችልኝ የ6 ዓመቷ ሄራን ናት። ጥያቄው ደግሞ እንደዚህ ይላል። ዶክተር ኩኩ፣ ለምንድን ነው ብርሃንና ጨለማ የሚኖረን? በጣም ጥሩ ጥያቄ ነው ሄራን። አሁን ወደ መልሱ እንሂድ አይደል? ልጆች፣ ምድር ፀሐይን እንደምትዞር ታውቃላችሁ አይደል? ታዲያ ምድር ፀሐይን አንድ ዙር ዞራ ለመጨረስ አንድ ዓመት ይፈጅባታል። ምድር ፀሐይን ስትዞር እኛ ደግሞ መስከረም፣ ጥቅምት፣ ህዳር እያለን 13ቱን ወራቶች እንቆጥራለን። ከዛ ምድር አንዴ ዞራ ስትጨርስ እኛም አዲስ ዓመት መጣልን እንላለን። ታዲያ ምድር በፀሐይ ዙሪያ ብቻ ሳይሆን በራሷ ዛቢያም ትሽከረከራለች። በራሷ ዛቢያ ስንል እንደዚህ ገደድ ያለ በምናብ የሚሰመር መስመር ዙሪያ ነው የምትዞረው ማለታችን ነው። ታዲያ አንድ ዙር በራሷ ዛቢያ ለመዞር 24 ሰዓት ይፈጅባታል። እንደምታዩት ከመስመሩ በአንድ በኩል ለፀሐይ ቅርብ ስለሆነ ብርሃን ይሆንና በሌላ በኩል ያለው ደግሞ ጨለማ ይሆናል። ለዛ ነው እኛ ቀን ወይም ማታ የሚኖረን። ይገርማል አይደል? ታዲያ እነዚህ ነገሮች ሌሎች ፕላኔቶችም ላይ ይከሰታል። ምክንያቱም ፀሐይን የምትዞረው ምድር ብቻ አይደለችም፣ ሌሎቹም ፕላኔቶች ፀሐይን ይዞሯታል። ነገር ግን ሁሉም እንደ ምድር አንድ ዓመት አይደለም የሚፈጅባቸው። ለምሳሌ ባለቀለበቷ ሳተርን አያችኋት? ከፀሐይ ራቅ ትላለች አይደል? ስለዚህ ፀሐይን አንድ ጊዜ ለመዞር ከ29 ዓመታት በላይ ይፈጅባታል። ሌላው የሚገርመው ነገር ደግሞ የተለያዩ ፕላኔቶች በራሳቸው ዛቢያም ለመዞር የተለያየ ጊዜ ነው የሚፈጅባቸው። ለምሳሌ ሜርኩሪ ከ53 ሰዓታት በላይ ይፈጅባታል። ሳተርን ደግሞ 10 ሰዓት አካባቢ ይፈጅባታል። ፕላኔቶች በጣም ብዙ የሚገርም ነገር አላቸው። ስለ ፕላኔቶች የበለጠ ለማወቅ አልጓጓችሁም? እንደዛ ከሆነ ሌላ ቆንጆ ፕሮግራም አዘጋጅቼላችኋለሁ። ቪዲዮዎቹን ክፈቱና ተመልከቷቸው። ሄራን፣ አሁን ብርሃንና ጨለማ ለምን እንደሚኖረን ተረዳሽ አይደል? ልጆች፣ እናንተም ጥያቄዎቻችሁን ብትልኩልኝ መልሱን አዘጋጅቼ ወደ እናንተ እመለሳለሁ። ዛሬ በዚህ አበቃሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ። ዶክተር ኩኩ ነኝ።